ወጣቱ ትውልድ የሀገሪቱን ፖለቲካ ጠንቅቆ እንዲረዳና በማንነቱ የሚደርስበትን ጥቃት በመመከት ጠያቂና ሞጋች እንዲሆን ለማስቻል የአማራ ወጣቶች ማህበር በደብረ ማርቆስ አስታወቀም። ማህበሩ ከተመሰረተ ጀምሮ ያከናወናቸውን ተግባራትና የቀጣይ እቅዶችን በተመለከተም የማህበሩን ተወካይ ወጣት ቃል ኪዳን አለነ ሪፖርተራችን በረከት የሺዋስ በስልክ አነጋግሮታል። እንደሚከተለው ይቀርባል።
ከተመሰረትንበት ጊዜ ጀምሮ በተለይ በደብረ ማርቆስ ከመጋቢት 23 ላይ ታዋቂ አማራ ብሔርተኞችን በመጋበዝ እና ከተለያዩ አካላቶች ጋር በመተባበር ባደረግነው ግብዣ ውይይት አካሂደናል። በዛም ውይይት አብዛኛው ወጣት ጥሩ ግንዛቤ መጨበጡን እና ከኛ ጋር አብሮ ለመስራትም እንዲንቀሳቀስ ምቹ ሁኔታ ፈጥሮልናል። በተጨማሪ ከደብረ ማርቆስ ከተማ ነጋዴዎች ጋር በተለይ በኢኮኖሚ በደብረ ማርቆስ ከተማ እና በማህበራዊ፣ በበጎ አድራጎት፣ በሌሎች ስራዎች ምን መስራት እንዳለብን ውይይት አድርገን ብዙ ነጋዴዎች ከኛ ጋር አብረው ለመስራት እና አንዳንድ ነገሮች መገዝ አድርገውልናል። በተጨማሪ ከደብረ ማርቆስ ከንቲባ ጋር በተለይ ከከተማው ሰላምና ጸጥታ ጋር በተመለከተ በተለያዩ ጊዜያት እየተገናኘን አብረን ሰርተናል። በዚህም ደብረ ማርቆስ ከተማ የተሻለ ሰላምና ጸጥታ እንዲኖር አስተዋጽኦ አድርገናል። በቀጣይ አሁን ቢሮ እስካሁን በቅርብ ነው ቢሮ የተከራየ ነው። ዘያስ የገበያ ማዕከል ቢሮ ተከራይተናል። አሁን ቁሳቁስ አሟልተን በሙሉ አቅማችን እየተንቀሳቀስን ነው። በዚህም መሰረት ፕሮጀክቶችን ቀርጸን ወደ ሁለት ፕሮጀክት ቀርጸን ከደብረ ማርቆስ ዩኒቨርሲቲ እና ከከተማ አስተዳደር ጋር ለስራ አጥ ወጣቶች የስራ እድል ለመፍጠር already ፕሮጀክት ቀርጸናል። እሱንም ተፈጻሚ ለማድረግ እየተንቀሳቀስን ነው። ከሌሎች ማህበራት ጋር እንግዲህ ሲመሰረቱ በሁሉም ቦታ እየተንቀሳቀስን የሀሳብም የሞራልም ድጋፍ እናደርጋለን። በየጊዜውም ባሉት ወቅታዊ ሁኔታዎች ጋር በስልክም በአካልም እየተገናኘን አብረን እንሰራለን፣ እንነጋገራለን።
እንደው ቃል ኪዳን፣ እስኪ በቀጣይ የእናንተ ማህበር ምንድን ምንድን ነገሮችን ለመስራት አቅዷል የሚለውን ግለጽልኝ እስኪ።
በቀጣይ እንግዲህ ወጣቱን በተለይ አሁን ወጣቱ ባልባሌ ነገር ጊዜውን እንዳያሳልፍ በተለይ ለስራ አጥ ወጣቶች ፕሮጀክት ቀርጸን ከከተማ ከንቲባው ጋር እንዳልኩ ተነጋግረን ስራ ለመፍጠር እና ወጣቱ በተለይ አሁን ያለውን የሀገራችን የፖለቲካ ሁኔታ ተገንዝቦ ንቁ ተሳታፊ እንዲሆን፣ ለአማራነቱ እንዲቆምና ወደፊት ጠያቂ ሞጋች ወጣት እንዲፈጠር በእኛ በኩል ጥረት እናደርጋለን። በተለይ ኢኮኖሚውን አስመልክቶ እና ከብሔርተኝነቱ ጋር በተያያዘ ስራዎችን ለመስራት አቅደናል።